አቶ ቶፊቅ፣ ምን ነው አንተ የሴቶች ኮርማ ነኝ ያልክ? ጭራሽ በቃ ወንድ አለኔ የለም፣ ሴቶቹን በቁጥጥሬ ስር ነው ያስቀመጥኩት አልክ። ከዛችም ጋር ከዚችም ጋር ለአንተ በቃ ይሄ ወኔነት ጀግንነት ነው። በቃ ወንዳ ወንድ ነው አቡ ሴቶቹ እንዴት እንደሚሞቱበት የምትባል አይነት ወንድ እንደሆንክ ነው የሚሰማ። የምሬ ነው የምልህ። እቺ አፍቃሪ ልጅ በስለት የማታገኛት ልጅ ነበረች። በስለት እንደው ምን ሲያክለፈልፍ አንተ ላይ እንደጣላት እንጂ። አንዳንዴ ህይወት ልታስተምራችሁ ስትል የማይሆን ቦታ ታስገባችኋለች። ከዛ ወዲህ ደግሞ ቆፍጠን ትላላችሁ። በቃ ከዛ ወዲህ እንደናንተ አይነት ወሳኝ ሰው የለም። ሶፊያ ከእንግዲህ ወሳኝ ሰው ናት። በቃ ወሳኝ፣ እንዴት፣ መቼ፣ ወዴት መሆን እንዳለባት ማድረግ እንዳለባት ታውቃለች። ከእንግዲህ ወዲህ አንዴ እኮ የሰው ልጅ ይሳሳታል፣ ከዛ ደግሞ ይማራል። ለቀጣይ ህይወቱ በቃ እንደዛ አይነት ሰው አታገኙም ማለት ነው። አንዳንዴ ምን አለ መሰላችሁ፣ እኛ ሴቶች ወሳኝና ቆራጥ ሰው ካልሆነ ያ ሰው የትም እንደማንሄድ እንደወደድ ነው በውስጥ እጁ እንዳስቀመጠን ካወቀ ጢባ ጢቤ ሲጫወትብን ነው የሚውለው። ይቅርታ ይላታል፣ ይቅርታ ታደርጋለች። ከዛን እዚህ ጋር አሁን ደግሞ ከሌላ ሴት ጋር እያለ ይመጣል። ምን አይነት ሰው ነህ ግን አንተ? ምን አይነት ፍጡር ነህ? ከሴት መቀመጫ ስር የማትጠፋ። እኔ አንዳንዴ የሴቶቹ ቡታንታ ነው የምትመስለኝ። በቃ ሴቶች የማያጡት ነገር ቡታንታ ሳይለብሱ አይሄዱም። በቃ ተሴቶች በቃ የማይለብሱት ነገር ብትሉ ቡታንታ ነው። ያለ ቡታንታ መቼም አይቀጥሉም፣ አይሄዱም። የሴቶች ቡታንታ ውስጥ ልብስ ነው የሆንከው። በቃ እንዴ ከሴቶች ስር የትም ነህ፣ የትም ተገኘ፣ የትም ቆምክ ከሴቶች ጋር ነው። በቃ አንተ በሴቶች ዘንድ ተወዳጅ የሆንክን የመሰለ በቃ ተመራጭ፣ በሴቶች ተመራጭ ነኝ ነው። በቃ አንተ አሁን እንዲህ ያኮራህና በቃ አይደለ ዓለምን በውስጥ እጅ እንደጨበጥክ እንዲሰማ ያደረገ ነገር በቃ በሴቶች ዘንድ ተወዳጅ ነኝ እኔ፣ በቃ ቆንጆ ነኝ፣ የትም የምፈለግ የትም የምመረጥ ነኝ ብለህ ነው የምታስበው። እንዳንተ አይነት መራጭ ሰው አላየሁም። እኔ የምሬን ነው የምላችሁ። ዋናው mind ነው የሰው ልጅ፣ ውበት ምንም ነው። ያንተ መልክ አጥበህ በማስታጠቢያ ጠጣው። የምሬን ነው የምልህ። አጥበህ በማስታጠቢያ ጠጣው። እንዳንተ አይነት የወረደ ሰው የለም። ብታውቅ እቺ ሴት አፍቅራ አክብራ ነው የወደፊት ህይወቴ፣ ትዳሬ፣ ኑሮዬ ይሆናል ብላ ስራዋን ጥላ ፍቅሬ ብላ አስበልጣ የመጣችው። ዛሬ ላይ ከመለየታችሁ ማላገጫና መሳለቂያ ማድረግ እንዴ! በቃ የሰው ልጅ ተነጋግሮ ተለያየ ተለያየ። ማሳለቂያ ማድረግ ምንድን ነው? የእውነት ከተለያዩ ጀምሮ ራሱ ላይ ቪዲዮዎችን እያየሁ ነበር። እሱ ፈታ ብሎ ነው ሲሰራ የሚታዩት። በቃ ብርጭቆ እንኳን ልቡ ብርጭቆ የተሰበረበት አልመሰለም ልጁ። በቃ ይሄ በገንዘብ የሚተካ ነገር ብርጭቆ የተሰበረበት አልመሰለም። ብዙ ጊዜ ሶፊያና ስታዝን ስታለቅስ የሆነ ቁዝም ብላ ቪዲዮዎች ላይ ራሱ እያየናት ያለ ነው ማለት ነው። እንደውም መለያየቱ ዓለም ዘጠኝ የሆነችለት ነው የመሰለው። በቃ የሆነ ደስተኛ ነበረ። በነገራችን ላይ በዳዩንም ተበዳዩም የላይኛው ጌታ ነው የሚያውቀው። ግን እንደ act ህ እንደ ስራህ ግን በጣም የምትገርም ልጅ ነህ። በቃ በአንተ ዘንድ በሴቶች ዘንድ ተወዳጅ ነኝ። አንዳንዴ ምን አለ መሰላችሁ፣ ወንድም ጋር ሴትም ጋር ያለ ባህሪ አንድ በጣም ከባድ ባህሪ አለ። በሴቶች ዘንድ ተወዳጅነትን ካተረፈ በቃ የሚፈልገውን ሴት በቃ እቺን እፈልጋለሁ ብሎ ያለውን ሴት መርጦ እንደሚያገባ ወይንም የሚፈልገውን ሴት እንደሚያገኝ ስለሚሰማው በቃ ሁሉም ወዳጆቼ ናቸው ብሎ ስለሚያስብ ለምትጠቅመውና የእሱ ለሆነችው ለእሱ respect ያላት ፍቅር ያላት ለእሱ የምትሆንን ሴት ሳያጣጥማት ምኑም ሳይገባው ረግጧት ያልፋል። ሴቶች ጋርም ያለ በቃ ያቺም ኦ ቆንጂየዋ፣ ችኳ፣ ስፖንዳሽ፣ ደረትሽ፣ chest ሽ ምናምን ለካፊዋ ሲበዛ ወዳጇ ሲበዛ የእሷ የሆነው ሰው ቦታ ሳትሰጠው ረግጣው ታልፋለች። ከዛ በኋላ ለካ የጠቀሰኝ ሁሉ ወዳጅ አልነበረ፣ የእኔ ፍቅር የት ላግኘ፣ የት አግኝቼ ማረኝ ብዬ ሚስት አይደለም ባሪያ ሆኜ በኖርኩኝ እያሉ የሚያለቅሱ ሴቶች አሉ። ወንዶችም ጋር እንደዚህ።
ባልሽ አይደለሁም፣ ባሪያሽ፣ ገረድሽ፣ እግርሽን አጣቢ ሆኜ በኖርኩኝ፣ በረንዳሽን ጠባቂ ሆኜ በኖርኩኝ እንዳንቺ ሴት እንደማይገኝ አሁን ተረድቻለሁ የምትልበት ዘመን ይመጣል። የምሬ ነው የምትልበት ጊዜ ይመጣል። ቶፊቅ በተለይ በሶፊያ በጣም አላግጠሃል፣ ከሚባለው በላይ አላግጠሃል። እኔ የውስጥ private ኣችሁን አላውቅም፣ ግን በሚዲያው ላይ የሚታየው ነገር በጣም አላግጠሃል። በጣም ማለት ነው። ለሴት ልጅ እኮ ይከብዳል። አንተ ትዳሬ ብላ ህይወቴ ብላ አብራህ መኖር ክብሯን ዝቅ አድርጋ እኮ ነው እዚህ ጋር መታ። ያው የተጋባችሁት እንግዲህ ሰርጉን አላየንም፣ እንዴትና ወዴት እንደሆነ አናውቅም። ሶፊያ ግን ቤተሰብ ተዋውቆ በቤተሰብ ትውውቅ እንደ አብራችሁ መኖር እንደጀመራችሁ ነው። Any ቤተሰብን እንኳን ባታስተዋውቅ አምናህ እኮ ነው። አንተ አምናህ ነው ፍቅሬ ነህ፣ ትዳሬ ነህ፣ አታከዳኝም፣ እኔም ለአንተ አንተም ለእኔ ተባብለን አንተ ትብስ አንቺ ትብሽ ተባብለን እንኖራለን፣ ትዳር እንመሰርታለን፣ ቤተሰብ እናቋቁማለን ብላ እኮ ነው አምናህ የምትገባው። አንድ ሴት ልጅ አንድ ወንድ ጋር ስትገባ አምና ነው አይደል እንዴ? እንደማትከዳት፣ እንደማትጥላት፣ እንደማትተዋት ከማንም ከምንም በላይ አምና ቤተሰብን እንኳን ያሳደጓትን ቤተሰብ እንኳን ገፍታ ወደ አንተ የምትመጣው ለአንተ ያላትን ፍቅር ነው የሚያሳየው። በዚሁ አጋጣሚ ግን ሴቶች የምታዩልኝ ነገር ማለት ነው፣ በቃ አፈቅረዋለሁ፣ ወደዋለሁ፣ ቤተሰብን እየነቀፋችሁ ቤተሰብን እየሰደባችሁ ይሄ እኮ የኔ ፍቅር ነው ምናምን ብለሽ ወንድ የምትከተይ ሴት መማሪያ ይሆናል። በቃ ይሄ አንዱ ሲጎዳ ወደ አንዱ ነው። ባልንጀራን ሲያማ ለእኔ ብለህ ስማ ነው። በቃ ቤተሰብሽን አንቋሸሽ ወንድ ጋር ስትገቢ ነገ ልክ እንደዚህ እንደተጣመመ ጣሳ አውጥቶ ይጥልሻል። የት ነሽ፣ የት ገባሽ፣ የት ወደቅሽ እንደሚልሽ እንደሌለም ስለሚያውቅ ደግሞ እየመላለሰ ያላግጥብሻል። ከቤተሰብሽ አራርቆሻል፣ ያውቃል። መሄጃ እንደሌለሽ ያውቃል። ስለዛ ከቤተሰባችሁ ጋር ያለውን በተለይ ወንድ ልጅ ስታፈቅሩ እፍ ከነፍኩ በቃ ልቤ ሊያብጥ ነው ሊፈነዳ ነው፣ አረጋጉት። ለሁሉም ነገር ወሰንና ገደብ ያስፈልገዋል። በቃ ረጋ ያለ ነገር መፍትሄው ዘላቂ ነው የሚሆነው። ፍቅር ይይዛል፣ ይጨመድዳል። ግን ረጋ ማለት የት ነው ያለሁት? አንዳንዴ የማይሆን ውሳኔ በቃ የማይሆን ፎንቃ ውስጥ ገብተን የማይሆን ውሳኔ ስንወስን ኧረ ነገስ ተነጎዴስ የት ነው መድረሼ? መጀመሪያ ረጋ ማለት አለብኝ የሚለውንም ማሰብ አለባችሁ። እና በዚሁ አጋጣሚ እንደው ቤተሰቦቿም እንኳን ሳይፈቅዱ ወይንም ቤተሰብና ቤተሰብ ሳይገናኙ ቤተሰብ ጋር ሄዳችሁ አንድ ላይ እንደሆናችሁ እንደተጋባችሁ ሳታሳውቁ እንኳን መታ አንተ ጋር ብትገባ ለአንተ ያላትን ፍቅር ነው የሚያሳየው። አንተን ብላ ነው ተሰዳ ከስደት ደግሞ ተመልሳ አንተን ብላ ነው አምና ሪፖርት ራሱ ሄዶ የተቀበላት እሱ ነበረ። ቪዲዮ አይቻለውና አንተን ብላ ምናምን የመጣችው ሌላ ምንም ነገር የለም ማለት ነው። ዛሬ ላይ ግን አንዳንዴ በቃ ፍቅር የእውነት የፍቅር appetite ኣችሁ የሚቆለፍ ነገር የለም። እንደዛ አይነት ነገር ነው የሚሰማችሁ። በተለይ እንደዚህ አይነት ነገር ስታዩ ለፍቅር ዝቅ ማለት እንዲህ ያደርጋል፣ ፍቅርም ብሎ ሁሉን ነገር ጥሎ መምጣትም እንዲህ ያደርጋል። ማኩረፊያ ያዙ ምለው ሴቶች ለዚህ ነው ማኩረፊያ። በቃ እኔ ጓዝሽን ጥቅልል አድርገሽ ገንዘብሽን ጥቅልል አድርገሽ እሱ ጋር ሄደሽ ንክርት ያለሽ ገንዘቡን ይቆረጥማል፣ ጊዜሽን ይቆረጥማል፣ ሴትነትሽን ይቆረጥማል። ከዛ በኋላ ጣዕሙ እንዳለቀለት መስቲካ አላምጦ ይተፋሻል። ሴቶች የቆፍጠን ራስ የራስሽ የሆነ ነገር በራስሽ ገንዘብ የራስሽ የሆነ ነገር አቋቁም። ያ ሰው የሆነ ነገር እንኳን ቢያስኮርፍሽ ማኩረፍ ያለሽ ቦርቀቅ ብለሽ ታኮርፊያለሽ። ጥብቋም ያስከውን ጥብቆ ይዘህ ውልቅ በል ትይዋለሽ። በቃ ቢያንስ የራስሽ ነገር እንዳለ ስለሚያውቅ respect ራሱ ይሰጥሻል፣ ክብር ራሱ ይሰጥሻል። ምክንያቱም ከእሱ ጋር ብትወጪ ምንም አይጎልብሽም፣ ግራ አይገባሽም። የራስሽን ህይወት ጠንከር መረር ብለሽ ትኖሪያለሽ። ልብሽ ሊጎዳ ይችላል። አምነሽ ስትከጂ ስሜቷ ከባድ ነው። ግን ከዛ በኋላ አቋቋምሽ፣ አኗኗርሽ አቋም ያለው ሆኖ ስለሚያየው ለአንቺ ያለሽ ክብር ላቅ ይላል ማለት ነው። እና በዚሁ አጋጣሚ ሴቶች ራሳችሁን እዩበት ማለት ነው እወዳለሁ። እንዲሁም ደግሞ እኔ በነገራችን ላይ ቶፊቅ እና ሶፊያ በመለያየታቸው ብዙም ሳይዘልቁ ጥሩ ነው ብዬ ነው የማስበው እኔ እንዳሁኑ። በተለይ ብዙ ጊዜ እንዴ በዚህ በልጅነታቸው ስንቴ ተጣልተው ታረቁ። በዚህ በወጣትነት እድሜ፣ በዚህ በልጅነት እድሜ ከከሊት ሴት ጋር የው እኮ እርቅ፣ ከከሊት ሴት ጋር ስትላላስ ነበር እርቅ። እንዴ ይመራል። በዚህ በወጣትነት አሸማጋሊ የመረረው በስተርጅና ደረጃ ድረስ እንዴት ነው የሚቀጥሉት? ያስጠላል፣ ይመራል፣ ያንገፈግፋል። በቀላሉ እንዲመቋጨቱ ለነሱም ለነገ ለሚወልዱት ልጆች ራሱ ጦስ ስለሚሆን ጥሩ ነው። ግን ቶፊቅ የሆነ ቀን ይገባል። አሁን አይገባም። አሁን ካገኛቸው ሴቶች ጋር ቪዲዮ መስራት ነው፣ አሸሼ ገዳሜ ነው፣ መብላት፣ መጠጣት፣ መጋበዝ፣ መታየት ነው። አንተ አሁን መታየት ነው የምትፈልገው፣ መኖር ሳይሆን፣ ህይወትን መኖር ሳይሆን መታየት፣ የሆነ ህይወት የሆነ romantic ነገር ማሳየት፣ ከዛችም ሴት ጋር መታየት፣ ከዚችም ጋር ከዚችም ማማረጥ ላይ ነው አሁን አንተ። አይነዋጅ ሆነውብሃል ሴቶቹ። አይነዋጅ አሁን ገበያ ስትሄዱ እንዴት ነው ልጅ ሆናችሁ ምናምን፣ አሁንስ ነፍስ ስላወቀን የምንፈልገውን ነገር እናውቃለን። አበሻ ቀሚስ ነው የምንገዛው፣ አበሻ ቀሚስ ምን አይነት እንደምንገዛ እንሄዳለን፣ እናስባለን። እንደውም አሁን ቴክኖሎጂ ተራቋል እኮ፣ ዳጥ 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 ይሄን አበሻ ቀሚስ አሰራለሁ ብለን ነው የምንሄደው። ገና አይተን ነው የምንሄደው ማለት ነው። እዛ ሄደንም አይነዋጅ አይሆንብንም። ግን ልጅ ሆነን ስንሄድ ማለት ነው ይሄም ጫማ ያምራል፣ ይሄም ጫማ፣ የቱን እንደምንገዛ ግራ ይገባናል። አንተም አሁን የትዳር ህይወት መና በቃ ህይወት ምንድን ነው አልገባህም ገና አሁን ምርጫ ላይ ነህ። አይኗ ጆ ነው ባል ሴቶቹ ውይ እችኛዋ ዳሌዋ ግን ጡት የላትም። ቆይ ጡት እችኛዋ ደግሞ ጡቷ ጉች ጉች ያለ ነው፣ ግን መቀመጫዋ ልሙጥ ጥቂት ነው። የሆነ አማራጭ ላይ ነህ ገና አልመረጥክም። አይኗ ጆ ነው ባል ሴቶቹ ከዚችም ጋር ከዛችም ጋር መታየት ነው የምትፈልገው። በቃ ይሁኝ ይሁኝ እውኝ ላይ ነህ። ህይወት አልቆነጠጠችም፣ አላሳየችም ኑሮ ማለት ነው። የሆነ ሰዓት ላይ ህይወት ሲገባ ወይኔ ሶፊ እንዳንቺ አይነት ሴት አጣው፣ እንዳንቺ የሚሆንልኝ የለም። ለካ ሴቱ ሁላ ሴት አይደለም፣ ልታይ ልታይ የሚል ነው እንጂ የሚኖር አይደለም ብለህ ትረዳለህ። በነገራችን ላይ ስብዕና ይጠይቀዋል። ሴትነት ራሱ ስብዕና ይጠይቀዋል። ሴትነት ራሱ ማንነት ይጠይቀዋል። እኔ ሶፊያን ቀርቤ ባላቃትም በሚዲያ ላይ ሳያት ግን የሆነ እርጋታዋ የእውነት የትዳር ሴት ነበረች። በቃ ለትዳር የምትሆን አይነት ሴት ናት። ግን አንዳንዴ ድስት አለግጣሙ አይሆንም። በቃ አለግጣሙ ይሆን ይገባና አንዴ ድስት ክዳን አለግጣሙ ሄዶ ሲገጠም አይሆንም። በቃ አይሆንም፣ አይሆንም። ስለማይሆን አንድ ላይ አልሆኑም። ለማንኛውም ለወደፊት ህይወቷ ሶፊም ትማርበታለች ብዬ አስባለሁ። አንዳንዴ ሰው ልጅ ይሳሳታል። ቀጣይ ህይወቱን ግን ያስተካክላል። ግን አንዳንዴ አፍቅራችሁ መከዳት፣ በቃ በተለይ ባፈቀራችሁ ሰው እየተደጋገመ መነቀፍ ያማል። የእውነት ነው የምላችሁ ያማል። ስሜቱ ከባድ ነው። ከመበደልም በላይ እዛው መነቋቆር፣ የጥፋተኝነት ስሜት አለመሰማት፣ ይቅርታ አለመጠየቁ፣ ጭራሽ እንደ ጥፋተኛ እንደ በዳይ እየቀረጻችሁ በጣም ተሰማችሁ ይከብዳል እና ስሜቱ ይከብዳል የእውነት። ብቻ የሆነ ሶፊያ ከተናገረችው ነገር ላይ በጣም የገረመኝ ከሴቶቹ ሳዋራቸው ምናምን አረብ ሀገር ስንት ዓመት ነው የቆየሽው? ለቀሽ ነው የመጣሽው። አያችሁ እንዴት እንደምንባል፣ ለቀሽ ነው የመጣሽው። ወይኔ ወይኔ ገንዘባችንን እንዴት እንደሚጣፍጣቸው፣ የእኛ ለቆ መምጣት ግን ያሳስባቸዋል። ለማንኛውም የመዳም ቅመሞች እያሰባችሁበት ለቀሽ ነው የመጣሽው የሚልሽ እንጂ እንደው ተጎድታ ነው የመጣችው ምኑን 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 አርግተን እንጠግናት የሚልሽ የለም። ስለዛ ቋጠር አርገሽ ራስሽን ችለሽ ቆፍጠን ብለሽ ስትገኝ ኧረ የገሊት ልጅ እኮ ሰርታ ቆፍጣና ሆና እየኖረች ነው የሚለው ነገር ይመጣል ማለት ነው። ለማንኛውም ውዶቼ ስታፈቅሩም ስትፈቀሩ ግጣማችሁና ቦታችሁን ለማወቅ በደንብ ጠርጥራችሁ መንጥራችሁ ፈትናችሁ ለማግባት ሞክሩ ማለት ነው። እወዳለሁ። አብራችሁ ነበርኩት እኔ ነበርኩኝ። ሰላማችሁ ይብዛልኝ። በቀጣይ ቪዲዮ እስከምንገናኝ መግቢያ ሰላም አላልኳችሁም። ሰላም ውድ ቤተሰቦች እንዴት ናችሁልኝ? ሰላም አትይንም እንዴ? ተናድጄ ስለምመጣ እኮ ነው የምሬ። ሰላምታውን እረሳዋለሁ። በቃ ከናካቴ ቪዲዮዎች በተለይ የሶፊ ቪዲዮ ገና ዛሬ ነበር ያየሁትና የለውም በቃ off ላይ ወጥቼ ነው የመጣሁት። የእውነት በጣም ነው ብቻ ሔዋን እህቶቼ ስትጎዱ ስለሚያመኝ ነው። በተለይ በመዳም ኩሽና ብዙ ተንገላታችሁ ያንን የሚክስ አይነት ህይወት ሳይሰጣችሁ ሲቀር ያማል። በጣም ነው ስሜቱ ከባድ ነው። ስሜት ጫማው ላይ ቆሜ ነው አሁን ስሜቱን እየተረዳሁት ያለሁት የሶፊያን ስሜት ማለት ነው። እና በቀጣይ ቪዲዮ እስከምንገናኝ ሰላማችሁ ይብዛልኝ። ቻው ብያለሁ።